ለእኔ የትዳር አጋሬ እንድትሆነኝ የምፈልገው መንፈሳዊ ሕይወቷ የበረታ ጠንካራ የሆነች እንደው እኔን የምታስተምረኝ ይላል። አስተማሪ አይደለም ቤት የምትቀጥረው፣ የምትጸልይልኝ ሚስት የሚጸልይልኝ ባል ሳይሆን በጸሎት አብረን የምንኖር የትዳር አጋር መፈለግ ያለብን። እጮኝነት ጊዜያቸውን ከጀመሩ በኋላ መንፈሳዊ ነገር ላይ የበረቱ ይመስሉና በኋላ ወደ ኋላ የሚሸሹ አሉ። የጋብቻቸው እለት ነው ወደ ስጋ ወደሙ የሚቀርቡት። ያኔ በልጅነታቸው የተዉት እነዚህ ሰዎች ነገ ሕይወታቸው ድጋሚ ስጋ ወደሙ ለመቀበል አቅም የላቸው። ዓይኗ ስላማረ፣ አፍንጫዋ ሰልካካ ስለሆነ፣ ቁመናው ደስ ስለሚል ውጫዊ ነገሩ ብቻ ተብሎ አይመረጥም ትዳር። እግዚአብሔር ይጠብቀው እንጂ ዓይኗ ቢጠፋት ተዝረከረከችብኝ እኮ ያለ ሰው አለ። ምንድን ነው መዝረክረክ ሲባል ከመውለዷ በፊት ራሷን ትጠብቅ ነበረ፣ ሳያት ሁሉ ደስ ይላል። አሁን ግን ያጠፋኝ ይላል። እንደው ለሱ ስል ነው ልጅ ለማሳደግ ስል ነው በሚል ዝም ብለው መዝረክረክ የለባቸውም። መዝረክረክ ስለሚባል ማለት ነው። ብዙ ጊዜ ሚስት ሚስት ሆና ሁል ጊዜ መጠበቅ አለባት። ባልም ባል ሆኖ መኖር አለበት። እውነተኛ አፍቃሪ እኮ ሰው ሁሉ የሚያየውን ነገር አይደለም የሚያየው፣ ሌላው ያላየውን ውስጣዊ ውበት ይመለከታል። እውነተኛ አፍቃሪ የውስጥ ውበት ምንድን ነው? የመጀመሪያው ውስጥ ውበት ሃይማኖት ነው። ንጽህና፣ ቅድስና፣ መታመን ነው።
ሚካኤል ኦ ሚካኤል ኦ መተንብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፈው ሳምንት ትምህርታችን የኦርቶዶክሳዊ ጋብቻ ቅድመ ዝግጅትን ስንመለከት የሚያስፈልጉ ቅድመ ግላዊ ዝግጅቶች ከሚለው የመጀመሪያውን ግላዊ ዝግጅት ወይም ራስን ማዘጋጀት በቅድመ ጋብቻ ሕይወት ራስን በድንግልና ወይም በንጽህና መጠበቅ የሚለውን ነጥብ ተመልክተናል። ድንግልና ማለት ምን ማለት ነው? ሁለት አይነት ድንግልና አለ። ጊዜያዊ ድንግልና፣ ፍጹም የሆነ ድንግልና አለ ብለናል። በድንግልና ጸንቶ የመኖር ጥቅሞቹ ምንድን ናቸው? ሶስት መሰረቶች ነገሮችም አንስተን ተመልክተናል። ያላሰማችኋቸው ሰዎች ወደ ኋላ ሄዳችሁ እንድትመለከቱት ነው መክለሳችን። ለዛሬ የምንመለከተው በቅድመ ጋብቻ ሕይወት እንግዲህ ኦርቶዶክሳዊ ቅድመ ዝግጅት ከምንላቸው ግላዊ ዝግጅቶች ስድስት ነጥቦች እናነሳለን ያልነው ሁለተኛው ግላዊ ዝግጅት ራስን ማዘጋጀት የሚለው መንፈሳዊ ብስለትን ገንዘብ ማድረግ ነው። መንፈሳዊ ብስለትን ገንዘብ ማድረግ፣ በመንፈሳዊ ብስለት ራስን ማብቃት፣ መንፈሳዊ ሕይወት ላይ ብርቱ መሆን። መንፈሳዊ ሕይወት በስሜት የሚመሩበት አይደለም። መንፈሳዊ ሕይወት በልምድ የሚመሩበት አይደለም። መንፈሳዊ ሕይወት እንዲሁ በዘልማድ ሰዎች ስላደረጉት የምንናድ የምናደርገው አይደለም። መረዳትን ይጠይቃል። እንኳንና ሃይማኖታዊ ነገር ስጋዊ ነገርም ሳንረዳ የምናደርገው ከሆነ በዛ ጉዳይ ላይ መጽናት አንችልም። አንድን ጉዳይ ተረድቶ በሚገባ ተገንዝቦ በዛ ተግባር ላይ መሰማራትና ሳይረዱት ሳያውቁት እንዲሁ በጊዜያዊ ስሜት መሰማራት ውጤቱ የተለያየ ነው። ተረድቶት የገባ ሰው በዛ ሂደት ውስጥ በሚገጥመው ውጣ ውረድ ወደ ኋላ ሳይል እስከ ሕይወት ፍጻሜ ድረስ ጸንቶ መኖር ይችላል። ሳይረዳው ከሆነ ግን ለምን እንደሚያደርገው አያውቀውምና እንቅፋት ሲገጥመው መንገድ ላይ ይቀራል፣ መንጠባጠብ ያጋጥመዋል። ስለዚህ ይሄ እንዳይሆን በሕይወታችን ውስጥ የምናደርጋቸው ነገሮች በሚገባ መረዳት ያስፈልጋል። መንፈሳዊ ሕይወትም እንደዛ ነው። መንፈሳዊ ሕይወት ከእናት ከአባት ስለወረስን የኦርቶዶክሳዊ ተዋሕዶ ቤተክርስቲያን እምነት ልጆች ስለሆንን ብቻ የምናደርገው ሳይሆን መረዳት ያስፈልጋል። ኦርቶዶክሳዊ የጋብቻ ሕይወት መንፈሳዊ ተቋም ነው ብለናል። መንፈሳዊ ተቋምን ለመመስረት ደግሞ ተቋሙን የሚመሰርቱት የተቋሙ ምሰሶዎች ባል፣ ሚስት መንፈሳዊ ሊሆኑ ይገባቸዋል። በመንፈሳዊ ሕይወታቸው መበርታት ይገባቸዋል። መበርታት በርትቶ የጨረሰ አላልንም። በርትቶ የሚያልቅ ሕይወት ስለሌለ በዚህ ዓለም ላይ ስንኖር እስከ ሕይወት ፍጻሜ ድረስ የምንኖርበት ነው መንፈሳዊ ሕይወት። የምንኖረው መንፈሳዊ ሕይወት መረዳት፣ መገንዘብ ለምን እንደምናደርገው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋብቻችንን ስንመሰርት ለምን እንደምንመሰርተው ከተረዳን፣ መንፈሳዊ ተቋም እንደምንመሰርት ከተረዳን መንፈሳዊ ሕይወታችንን በአግባቡ መምራት ያስፈልጋል። ኦርቶዶክሳዊ ጋብቻ የእግዚአብሔርን መንግስት መውረሻ የተጋድሎ መንገድ ነው ብለናል። ተጋድሎ የምንፈጽምበት ነው። ስለዚህ በየግል ሕይወት የሌለ መንፈሳዊ ሕይወት አሁን ጋብቻ ላይ ከመጡ በኋላ ሊመጣ አይችልም። አንዳንዶች ብዙ ጊዜ የሚሉት ለእኔ የትዳር አጋሬ እንድትሆነኝ የምፈልገው መንፈሳዊ ሕይወቷ የበረታ ጠንካራ የሆነች እንደው እኔን የምታስተምረኝ ይላል። አስተማሪ አይደለም ቤት የምትቀጥረው። አንቺ የምትሆኝ አስተማሪ አይደለም ቤት የምትቀጥሪው፣ የህይወት አጋር ነው። አብራችሁ ሆናችሁ ለማደግ መጀመሪያ እኛ መስመር ውስጥ ልኖር ይገባናል። መሮጫ መስመር ውስጥ የሌለ ሰው በሩጫ ውስጥ የሚያግዘኝ ሰው ልፈልግ ቢል አይችልም። መጀመሪያ መሮጫ መስመር ውስጥ መግባት ያስፈልጋል። ስለ ሩጫው ሕግ ማወቅ ያስፈልጋል። ለሩጫው የራስን አቅም ማበርታት ያስፈልጋል። ከዛ በኋላ ነው አሯሯጭ አጋዥ የሚያስፈልገው። ይሄ በሌለበት ሁኔታ ከመሮጫ መስመር ውጭ ሆኖ ስለ ሩጫው ምንም ግንዛቤ ሳይኖረው ምንም እንቅስቃሴ ሳያደርግ የሚያሯሩጠኝ እፈልጋለሁ ቢል አስቸጋሪ ይሆናል። በትዳር ህይወት ውስጥም ይሄ ነው። ምንም ሳያደርጉ ከሰማይ መና እንዲወርድላቸው የሚፈልጉ ሰዎች አሉ። እነርሱ የማይኖሩትን ህይወት ልክ ከሰማይ መልአክ የሆነ የትዳር አጋር እንዲሰጣቸው የሚፈልጉ ሰዎች አሉ። አይቻልም፣ እሱ አይቻልም። የሚቻለውን የትዳር ህይወት ለመመስረት እኛ በሚቻለው መንፈሳዊ ህይወት ራሳችንን ልናጠነክረው ይገባል። መንፈሳዊን ተቋም ለመመስረት ቅድም እንዳሉ ተጋቢዎች መንፈሳዊ ሊሆኑ ይገባቸዋል። መንፈሳዊ ብስለትን ገንዘብ የምናደርግባቸው መሰረታዊ ነገሮች ምንድን ናቸው? አንድ ሰው በመንፈሳዊ ህይወቱ ብርቱ እንዲሆን፣ በመንፈሳዊ ህይወቱ እንዲያድግ፣ መንፈሳዊ ህይወት እድገት ነው፣ ማደግ ይጠይቃል። አዎ ማደግ እንግዲህ በወንጌል ላይም እንደተጠቀሰው ፍሬ የምናፈራበት ነው። 30፣ 60፣ 100 ፍሬ የምናፈራበት እድገትን የሚጠይቅ ነው። የወጣኒነት፣ የማዕከላዊነት፣ የፍጹምነት ህይወት ነው። ወደዛ ደረጃ ለመድረስ ሁልጊዜ ማደግ ያስፈልጋል። እንድናድግ ደግሞ የሚያግዙን ነገሮች ላይ መሰማራት፣ ራስን በዛ ማትጋት ያስፈልጋል። ለመንፈሳዊ ህይወታችን እድገት የሚያግዙን የመጀመሪያው ቃለ እግዚአብሔር ቅዱሳት መጻሕፍት ናቸው። መንፈሳዊ መጻሕፍትን ምግቡ ያደረገ፣ ቃለ እግዚአብሔርን ምግቡ ያደረገ፣ መመሪያው ያደረገ ሰው፣ በመንፈሳዊ መጻሕፍት ህይወቱን የሚመራ ሰው በመንፈሳዊ ህይወቱ ለማደግ አቅም ያገኛል። ስለዚህ እይታው ይስተካከላል፣ ዓላማው ይቃናል። ጋብቻን የሚመሰርትበት መሰረታዊ ነገሩ ኦርቶዶክሳዊ ይሆናል። መንፈሳዊ የተስተካከለ ሲሆን የንስሐ ህይወትን መምራት በመንፈሳዊ ህይወታችን እንድንመስል የሚያደርገን የንስሐ ህይወትን ገንዘብ ማድረግ። አዎ የንስሐ ህይወት ከዚህ በፊትም ደጋግመን ተነጋግረነዋል። መንፈሳዊ ሕክምና ነው። ከበሽታችን የምንፈወስበት ነው። ከእግዚአብሔር ጋር የምንታረቅበት ነው። የጎደለን የምንሞላበት ነው። የጠመመን የምናቀናበት ነው። ስብራታችን የምንጠግንበት ነው። ስለዚህ ይህን ህይወት ህይወት ማድረግ ዛሬ ላይ በግል ህይወቱ በንስሐ ህይወት የሚኖር፣ በቃለ እግዚአብሔር የሚኖር፣ ቅዱሳት መጻሕፍትን ማንበብ ምግቡ ማድረግ ልምዱ ያደረገ ሰው ነገ ትዳር ላይ ገብቶ አይቸገርም። በግል ህይወቱ ይህን ገንዘብ ማድረግ ያስፈልጋል። ምስጢራተ ቤተ ክርስቲያንን ተካፋይ መሆን፣ ምስጢረ ቁርባን፣ የአምላክን ቅዱስ ስጋውን ክቡር ደሙን መቀበል በግል ህይወት በአብዛኛው ብዙ ጊዜ የምንቸገርበት በጋብቻ ህይወት ላይ የጋብቻቸው ዕለት ነው ወደ ስጋው ደሙ የሚቀርቡት። ያኔ በልጅነታቸው የተዉት፣ በልጅነት ወላጆች ጾመ ፍልሰታን ነጠላ አልብሰው ወስደው ሲያቆርባቸው የነበሩ፣ አሁን አድጌያለሁ ከዚህ በኋላ ልቆርብ አይገባም በሚል የተሳሳተ ትምህርት ከስጋው ደሙ ርቀው፣ ከመንፈሳዊ ነገር ርቀው፣ ከቤተ ክርስቲያን ርቀው ቆይተው የጋብቻቸው ዕለት ቤተ ክርስቲያን ጋብቻን ያለ ስጋው ደሙ ስለማትመሰርት ግድ ሆኖባቸው ምን እንደሆነ ሳይረዱት ወደ ስጋው ደሙ የሚቀርቡ ሰዎች አሉ። እነዚህ ሰዎች ነገ ህይወታቸው ድጋሚ ስጋው ደሙ ለመቀበል አቅም የላቸውም። ባሌ ሆይ ስጋው ደሙ እንቀበል ለማለት አቅም እንዲኖራት፣ ሚስቴ ሆይ፣ አካሌ ሆይ፣ ህይወቴ ሆይ ወደ ስጋው ደሙ እንቅረብ እንጂ ስጋው ደሙ ከተቀበልን እኮ ቆየን ለማለት አቅም እንዲኖረው አስቀድሞ በግላዊ ህይወት በዚህ ምስጢር መኖር ያስፈልጋል። ከስጋው ደሙ ርቆ የኖረ ህይወት ነገ በሚመሰርተው ትዳር ውስጥም እንዲህ ያለ ህይወት ነው የሚገጥመው። እንዲህ ያለ ህይወት እንዳይገጥም አስቀድሞ በግላዊ ህይወት የዚህ ህይወትን ገንዘብ በማድረግ መንፈሳዊ ህይወትን ማጠንከር ያስፈልጋል። በስጋው ደሙ መኖር። ሌላው በመንፈሳዊ ህይወታችን እንድናድግ የሚያግዘን ምንድን ነው? ጾም፣ ጸሎት፣ ስግደት፣ ምጽዋት የመሳሰሉት መንፈሳዊ ተግባራትን መፈጸም፣ የጸሎት ህይወትን መኖር። የምትጸልይልኝ ሚስት የሚጸልይልኝ ባል ሳይሆን በጸሎት አብረን የምንኖር የትዳር አጋርን መፈለግ ያለብን። እርሷ ተኝታ እርሱ ቆሞ እንዲጸልይ፣ እርሱ ተኝቶ እርሷ እንድትጸልይ፣ እርሷ ለማስቀደስ ቤተክርስቲያን ስትሮጥ እሱ ደግሞ በሰንበት የአካል እንቅስቃሴ ስፖርት ልስራ ብሎ የሚወጣ መሆን የለበትም።
ስፖርትን እየነቀፍን አይደለም። አንዳንዶች የሚሉ አሉ፣ እንዲህ ስፖርትን መንቀፍ አይደለም፣ ቤተክርስቲያን አትነቅፍም፣ አካል እንቅስቃሴ ማድረግን አትነቅፍም። መቼ ነው ግን የምናደርገው? ከቅዳሴው፣ ከሰንበት፣ ከቤተክርስቲያን ርቀን እንዴት ነው የምናደርገው? ለየትኛው ጉዳይ ነው ቅድሚያ መስጠት ያለብን? መርሃ ግብራችን ምን መምሰል አለበት በሕይወታችን ውስጥ? በቅድመ ጋብቻ ሕይወት የጋብቻ አጋርንም ከመምረጥ ከማግኘት በፊት ባለ ሕይወት በጸሎት የበረታ፣ የቤተ ክርስቲያን ሕግ የሚያዘውን አጽዋማትን በመጾም የበረታ፣ በንስሐ ሕይወት የሚኖር፣ በስጋው ደሙ የሚኖር፣ በቃለ እግዚአብሔር የሚመራ፣ ቅዱሳት መጻሕፍት ማንበብ ምግቡ የሆነ፣ ዘወትር ወንጌልን የሚያነብ፣ መጽሐፍ ቅዱስን የሚያነብ የነበረ ሰው ወደ ትዳር ሲገባ ይሄንን ልምዱን ነው ይዞ የሚቀጥለው። ስለዚህ ቅዱስ ዮሐንስ አፈወርቅ እንዳለው ያ የትዳር ትንሿ ቤተክርስቲያን መሆን ይችላል ማለት ነው። ለምን? ቃለ እግዚአብሔር ይነገርበታል፣ ገድለ ቅዱሳን ይነበብበታል፣ ጸሎት ይደርስበታል፣ ነገረ እግዚአብሔር ይታሰብበታል፣ የክርስቶስ ሕማም መከራ ይነገርበታል። ይህን ያለ ክብር የሚያገኙበት ይሆናል ጋብቻው። አብረው ለመጸለይ አይቸገሩም። አብረው ለማስቀደስ አይቸገሩም። አብረው ንስሐ አባታቸውን ሄደው ለማግኘት ንስሐ ለመግባት አይቸገሩም። አብረው መንፈሳዊ አገልግሎትን ለማገልገል አይቸገሩም። በመንፈሳዊ አገልግሎት የነበሩ በሰንበት ትምህርት ቤት፣ በቤተ ክርስቲያን ባሉ መንፈሳዊ ማህበራት ሲያገለግሉ የነበሩ ሰዎች ጋብቻን ሲመሰርቱ ከዚህ ሁሉ ይርቃሉ። ለምን ሲባል ባሌ ፈቃደኛ አይደለም፣ ሚስቴ ፈቃደኛ አይደለችም፣ ጊዜ የለንም የሚሉ ሰዎች አሉ። ከዚህ ሁሉ ነገሮች ለመዳን በቅድመ ጋብቻ ሕይወት ራስን የምናዘጋጅበት የዝግጅት ክፍል አንዱ መንፈሳዊ ሕይወታችን ላይ መስራት። ስለዚህ ሴቷን በራሷ እንዲህ ያለ ጥንካሬ፣ ወንዱም በራሱ እንዲህ ባለ መስመር የቆዩ ሰዎች ሲገቡ አይቸገሩም። መስመሩ የተጣፋ አይደለም። አንዱ የሚለው ሌላው የሚለው ግራ የሚያጋባቸው አይሆንም። ያ ካልሆነ ግን ምን ይሆናል? እሷ በጣም ታከራለች። ብዙ ጊዜ የሚገጥመን ይሄ ነው። እሷ ታከራለች። በቃ እኔ ምን ያው ኦርቶዶክስ ነኝ፣ ማተቤን አልበጠስኩኝም፣ ግን አልቻልኩኝም፣ በቃ ቤተክርስቲያን ለመሄድ ስጋው ደግሞ ለመቀበል ግን አልቻልኩም ይላል። ስለዚህ ከስጋው ደግሞ ርቋል። መቼ ልቀበል? እሷ ብቻ ጠይቃለች። ይሄ ሂደት ምን ያመጣል? ሰላምን ማጣት፣ መግባባትን ማጣት፣ ፍቅር መቀዝቀዝ፣ መከባበር መጉደል፣ የመጨረሻው መለያየትን ያመጣል። መለያየትን ያመጣል። ያ ከመምጣቱ በፊት ከመጀመሪያውም የትዳር ሕይወታችን ውጤታማ እግዚአብሔር ያለበት እንዲሆን በቅድመ ጋብቻ ሕይወታችን በግላዊ ሕይወታችን ራሳችንን ከእግዚአብሔር ጋር ማኖር አለብን። ይህ መንፈሳዊ ዝግጅት ሌላው የሚጠቅመው ምንድን ነው? ከእግዚአብሔር የሆነ የትዳር አጋር ለማግኘት ያግዘናል። ከእግዚአብሔር የሆነ የትዳር አጋር ሰው በፈቃድ እግዚአብሔር ሲኖር ነው የእግዚአብሔርን ፈቃድ መቀበል የሚችለው። ሚስቱ የእግዚአብሔር ፈቃድ መሆኗ፣ ባሏ የእግዚአብሔር ፈቃድ መሆኑን አንዱ የምንለይበት መንገድ እኛ ከእግዚአብሔር ጋር መኖራችን ነው። በጸሎት በጾም የሚኖር ሰው እኮ የልብ ሰላምን ያገኛል፣ መረጋጋትን ያገኛል። የእግዚአብሔር ፈቃድ የሚታወቅባቸው መንገዶች አንዱ እነዚህ ናቸው። አንዱ እነዚህ ናቸው። ከስሜት የጸዳ ነው። የበሰለ ስሜት ያለው የተረጋጋ ማንነት ያላቸው ይሆናሉ። ስለዚህ ትልቁ ዝግጅት፣ ሁለተኛው ዝግጅት የምንለው ይህንን ነው። የመጀመሪያው በቅድመ ጋብቻ ሕይወት በድንግልና ሕይወት መኖር ብለናል። ሁለተኛው ደግሞ መንፈሳዊ ብስለትን ገንዘብ ማድረግ፣ በመንፈሳዊ ሕይወት መኖር። መንፈሳዊ ሕይወትን ስንኖረው በልማድ እንዲሁ ሳይሆን በመረዳት ለምን እንደምንጸልይ፣ ለምን እንደምንጾም፣ ለምን እንደምናስቀድስ፣ ለምን እንደሆነ ቤተ እግዚአብሔር ያለነው መረዳት ያስፈልጋል። ተረድተን ስናደርገው መጽናት እንችላለን። ያ ካልሆነ ግን እንቸገራለን። በነገ ሕይወታችንም አብረን ለመጸለይ፣ አብረን ለመቁረብ፣ አብረን ቤተ ክርስቲያን ለመሄድ፣ አብረን ለማገልገል እንደ እግዚአብሔር ፈቃድ በትዳር ውስጥ የሚገኙ ልጆችም ደግሞ እግዚአብሔርን የሚፈሩ፣ ሀገርን የሚወዱ፣ ወላጆቻቸውን የሚያከብሩ እንደ ይስሐቅ እንደ ዮሐንስ መጥምቅ ያሉ ቅዱሳን ልጆች እንዲሆኑ፣ እንደ አቡነ ተክለ ሃይማኖት ያሉ ቅዱሳን ልጆች እንዲሆኑ ልጆቻችን እኛ በቅድስና ሕይወት መኖር አለብን። አሁን የምንመለከተው ወላጆች እነሱ ጋር የሌለውን መንፈሳዊ ነገር ልጆቻቸው ላይ ይፈልጋሉ።
እነሱ እግዚአብሔርን ሳይፈሩ ልጆቻቸው እግዚአብሔርን እንዲፈሩ ይፈልጋሉ። እነርሱ ሳይጸልዩ ልጆቻቸው እንዲጸልዩ ይፈልጋሉ። ይሄ ያስቸግራል። ያ እንዳይሆን በግላዊ ሕይወታችን ይህንን ሕይወት መለማመድና መኖር ያስፈልጋል። ዛሬ ላይ ምን ይመስላል ሕይወታችን? የጸሎት ጊዜ አለን? አጽዋማቱን በአግባቡ ነው የምንጾማቸው ወይስ ግድ ስለሆነብን ነው? ቅዱሳት መጽሐፍት የምናነብበት ፕሮግራም አለን? ቤታችን ማታ ገብተን social media እንደምንመለከተው፣ የተለያዩ መረጃዎች እንደምንከታተለው ለነፍሴ ምግብ ብለን፣ ሰው በእንጀራ ብቻ አይኖርም ብሏል ጌታ በእግዚአብሔር ቃል ጭምር እንጂ ማቴዎስ ወንጌል ምዕራፍ 4 ላይ። ለነፍሳችን ረሃብ እንዳይገጥማት የነፍሳችን ረሃብ የምናጠፋበት ቅዱሳት መጽሐፍት እናነባለን። ከ24ቱ ሰዓት ምን ያህሉ ነው ለጸሎት የምንሰጠው? ምን ያህሉ ነው ከእግዚአብሔር ጋር የምናሳልፈው? ይህንን አሁን ላይ መኖር ያስፈልጋል። ይህን ስንኖረው ነገ አብረን በምንኖረው ህይወት ላይ አንቸገርም። መገፋፋት አይኖርም፣ መጓተት አይኖርም። ሁለቱም አስቸጋሪ ነው። መገፋፋትም መጓተትም ያስቸግራል፣ ያደክማል፣ ያደክማል። ጎታቹም የሆነ ሰዓት ይደክማል። የሚጎትተውን ሲለቅ ሁለቱም ይጎዳሉ። በኃይል የምንጎትተው ነገር ስንለቀው እኮ ያም ወደ ኋላ እኛም ወደ ኋላ እንሄዳለን። ስብራት ይገጥማል። በግድ ቤተ ክርስቲያን የሚሄዱ አሉ። በግድ አስገድዳው ንስሐ አባት ጋር የሚመጡ አሉ። በግድ አስገድዳው በስንት ጊዜ አንዴ ስጋ ወደሙ የሚቀበሉ አሉ። ይሉ ይሉና በቃኝ ከዚህ በኋላ አትጨቅጭቅኝ ወደ ማለት የሚደርሱ ሰዎች አሉ። ትተውታል። አሁን አብረው ከጸለዩ ብዙ ጊዜ ሆኗቸዋል። ቤተ ክርስቲያን ከሄዱ ብዙ ጊዜ ሆኗቸዋል። ይሄ የመጣው ምንድን ነው ብለን ስንፈትሸው መጀመሪያም ወደ ትዳር ከመግባታቸው በፊት ግላዊ ሕይወታቸው በዚህ ላይ የነበራቸው ልምድ ምን ይመስላል የሚለውን ነው ማየት የሚጠይቀው። ያንን ስናይ ክፍተቱን እናገኘዋለን። ክፍተቱን እናገኘዋለን። እሷን ለማስደሰት ያህል ብቻ፣ እርሱን ለማስደሰት ያህል ብቻ የእጮኝነት ጊዜያቸውን ከጀመሩ በኋላ መንፈሳዊ ነገር ላይ የበረቱ ይመስሉና በኋላ ወደ ኋላ የሚሸሹ አሉ፣ የሚሸሹ አሉ። ከዚህ ለመዳን አስቀድሞ በግላዊ ሕይወት በመንፈሳዊ ሕይወት በሳል ለመሆን ራስን ማትጋት ያስፈልጋል። እንግዲህ በቅድመ ጋብቻ መንፈሳዊ ብስለትን ገንዘብ ያደረገ ሰው የጋብቻን ዓላማ የተረዳ ይሆናል። የጋብቻውን ዓላማ፣ ኦርቶዶክሳዊ ጋብቻ ምንድን ነው የሚለውን የተረዳ ይሆናል። የትዳር አጋሩን የሚመርጥበት መስፈርት ከስጋዊ መስፈርት የተለየ ይሆናል። አንድ ሰው በመንፈሳዊ ሕይወቱ በሳል ሲሆን ሰውን የሚያይበትም እይታ የሚመርጥበትም ነገር በሳል ይሆናል። ስለዚህ ለትዳር አጋር የምትሆነውን ወይም የሚሆናትን ሲመርጡ በመንፈሳዊ እይታ ነው የሚመርጡት፣ በስጋ እይታ አይደለም። ዓይኗ ስላማረ፣ አፍንጫዋ ሰልካካ ስለሆነ፣ ቁመናው ደስ ስለሚል ውጫዊ ነገሩ ብቻ ተብሎ አይመረጥም ትዳር። እግዚአብሔር ይጠብቀው እንጂ ዓይኗ ቢጠፋት፣ ቁመቱ ቢያጥርስ እግዚአብሔር ይጠብቀው መቼስ። እነዚህ ሰዎች ናቸው በኋላ ትዳር ላይ ከገቡ በኋላ፣ በእኛ ሀገር ልማድ ሴት ልጅ ከወለደች በኋላ መታረስ አለ። ተኝታ ትበላለች፣ ትጠጣለች፣ ልጇን ትንከባከባለች። ይሄ የሰውነት መወፈር እንዲህ የመሳሰሉት ነገሮች ይፈጥራል። ያን ሰዓት የባልየው የስሜት መቀዛቀዝ ይመጣል። እንዲህ ጊዜ ገጠመኝ፣ ተዝረከረከችብኝ እኮ ያለ ሰው አለ። ምንድን ነው መዝረክረክ ሲባል ከመውለዷ በፊት ራሷን ትጠብቅ ነበረ። ሰውነቷ አቋሟ ደስ ይል ነበረ፣ ይስብ ነበረ፣ ሳያት ሁሉ ደስ ይል፣ አሁን ግን ያጠፋኝ ይላል። ስለዚህ ጋብቻን ሲመሰርት እርሷን የመረጠበት መስፈርቱ ስጋዊ መስፈርት ነው። ዓይን ጋር የሚቀር ሁሉም የሚያየውን ማለት ነው። እውነተኛ አፍቃሪ እኮ ሰው ሁሉ የሚያየውን ነገር አይደለም የሚያየው፣ ሌላው ያላየውን ውስጣዊ ውበት ይመለከታል። እውነተኛ አፍቃሪ እርሷ ጋር ያለውን እውነተኛ እሱ የሚወደውን ነገር ማየት ካልቻለ ሁሉም የሚያየውን ውጫዊ ነገሯን ካየማ ምን አፍቃሪ ነው እሱ? ውጫዊ ገጽታዋን እኮ ሁሉም ያየዋል። የሚመርጥ ምንድን ነው የሚመዝንበት መስፈርቱ ይለያያል እንጂ እውነተኛ አፍቃሪ የውስጥን ውበት ነው የሚመለከተው። የውስጥ ውበት ምንድን ነው? የመጀመሪያው የውስጥ ውበት ሃይማኖት ነው። ንጽህና፣ ቅድስና፣ መታመን ነው። እውነተኛ ፍቅር የሚመሰረተው እዚህ ላይ ነው። ውጫዊ ውበት ለአደጋ የተጋለጠ ነው። ውጫዊ ውበት ለአደጋ ተጋላጭ ነው። ውጫዊ ውበት በእድሜ መግፋት አብሮ የሚከስም ነው። ውስጣዊ ውበት ደግሞ በእድሜ መጨመር አብሮ የሚለመልም ነው። የአእምሮ ውበት እድሜም ሲጨምር ሰው ማንበቡን ካላቆመ፣ መንፈሳዊ ነገሩን ካላቆመ በዛው ልክ ያድጋል።
መንፈሳዊ ውበት ሰው ከመንፈሳዊ መስመር ካልወጣ እያደገ ይመጣል፣ ፍሬው እየጨመረ ይመጣል። ስጋዊ ነገር ግን ውጫዊ አካላዊ ነገር እንግዲህ ይሄ ተፈጥሯዊ ነው። ሰው እየገረዘፈ እያደገ ሲሄድ እኮ አቅም ያጣል፣ ደም ግባት ይጎላል፣ ያን ሰዓት ይቸገራል ማለት ነው። ስለዚህ መንፈሳዊ ብስለትን ገንዘብ ያደረገ ሰው መስፈርቱ ራሱ መንፈሳዊ ይሆናል ማለት ነው። መንፈሳዊ መስፈርትን ይዞ ደግሞ ጋብቻውን የመሰረተ ሰው በነገ ትዳር ሕይወቱ ላይ መስፈርቱን ይዞ ትዳሩን ጠብቆ መኖር ይችላል። አለበለዚያ ይቸገራል። በዚሁ አጋጣሚ እንግዲህ ቅድም ያነሳነው ላይ ሰውነትን መጠበቅም ተገቢ ነው። ወንዶችም ሴቶችም እንደው ለሱ ስል ነው ልጅ ለማሳደግ ስል ነው በሚል ዝም ብለው መዝረክረክ የለባቸውም። መዝረክረክ ስለሚባል ማለት ነው። ብዙ ጊዜ ሚስት ሚስት ሆና ሁል ጊዜ መጠበቅ አለባት። ባልም ባል ሆኖ መኖር አለበት። ራስን መጠበቅ ቤተክርስቲያን የምታስተምረው ትምህርት ነው። ንጽህናን ጠብቆ መኖር፣ ስጋዊም ንጽህና መጠበቅ። ሰው ውስጡ ያለውን ነው በውጩ የሚገልጸው። ውስጡ መልካም የሆነ ሰው ውጭም ነገር መልካም መሆን ይችላል። ያንን ጠብቆ መዝለቅ ያስፈልጋል። ስለዚህ በቅድመ ጋብቻ ሕይወት መንፈሳዊ ነገራችን ላይ በደንብ ራሳችን ላይ መስራት ያስፈልጋል። ሌላው በመንፈሳዊ ብስለት የሚጠቅመን ለምንድን ነው? በቅድመ ጋብቻ ከሚገጥመን ውድቀት ራስን ለመጠበቅ ያግዛል። ጓደኛን ከመረጡ በኋላ በእጮኝነት ሕይወት ወደ ጋብቻ ከመድረሳቸው በፊት በዝሙት ከመውደቅ ተገቢ ካልሆኑ ሕገ እግዚአብሔርን ከማፍረስ ከኃጢአት ተግባር ራሳቸውን ጠብቀው ለመኖር አቅም ይኖራቸዋል። ራስን መግዛት ይችላሉ ማለት ነው። ከመንፈስ ፍሬዎች አንዱ ራስን መግዛት ነው። መንፈሳዊ ሕይወታቸው በሳል ከሆነ የጠነከሩ ከሆኑ ራሳቸውን መቆጣጠር ይችላሉ፣ ስሜታዊ አይሆኑም። ስለዚህ ከዝሙት ራሳቸውን ጠብቀው፣ ከመዳራት ራሳቸውን ጠብቀው፣ ከርኩሰት ራሳቸውን ጠብቀው፣ ከመውደቅ ራሳቸውን ጠብቀው ለጋብቻ ክብራቸው መብቃት ይችላሉ። ለጋብቻ ክብራቸው እንዲበቁ መንፈሳዊ ብርታትን የሚሰጣቸው መንፈሳዊ ሕይወታቸው ጠንካራ ሲሆን ነው። ይሄ ካልሆነ ግን ከዚህ በኋላ የኔ እኮ ነሽ፣ ከዚህ በኋላ እኮ የኔ ነህ በሚል ተገቢ ያልሆነ ቃል መገባባት ለውድቀት ይዳረጋሉ። የማይተማመን ሰው በየሜዳው ይማማላል አይደለም የሚባል አባባል አለ እና በየቦታው ከዚህ በኋላ አልክድሽም አልክድህም ምናምን ተገቢ ባልሆነ ስርዓት ማለት ነው ይማማሉና ለውድቀት ይዳረጋሉ። ከዛ በኋላ ግን አስቸጋሪ ይሆናል፣ አስቸጋሪ ይሆናል። እንዲህ እንዳይገጥመን በእጮኝነት ጊዜ ከሚገጥሙ ትልቁ ፈተና አንዱ ዝሙት ነው እና ከዝሙት ጠብቆ ለጋብቻ ቀን ለመድረስ የሚረዳው አንዱ መንፈሳዊ ሕይወትን ጠንካራ ማድረግ ነው። ሌላው በመንፈሳዊ ሕይወታችን ጠንካራ ስንሆን በድህረ ጋብቻ የሚገጥሙንን ፈተናዎች ለማለፍ አቅም እናገኛለን። በጋብቻ የአልጋ ባልጋ መንገድ አይደለም። ዓለም ላይ ያለው አለበት፣ ብርሃን አለ፣ ጨለማ አለ፣ መውደቅ አለ፣ መነሳት አለ፣ ማግኘት አለ፣ ማጣት አለ፣ ማዘን አለ፣ መደሰት አለ። በዚህ ዓለም ላይ ያሉ ተቃራኒ ነገሮች ሁሉ ያጋጥሙታል። ጋብቻም ያንን ነገሮች በሚገባ ይዞ ለማለፍ መንፈሳዊ ሕይወቱ ጠንካራ መሆን ያስፈልጋል። ሁለተኛው በቅድመ ጋብቻ ሕይወት ራስን ማዘጋጀት ወይም ግላዊ ዝግጅት የምንለው መንፈሳዊ ብስለትን ገንዘብ ማድረግ ነው። ሶስተኛውስ ምንድን ነው? እንደ እግዚአብሔር ፈቃድ የሚቀጥለው ትምህርታችን ላይ እንመለከታለን። ይቆየን።
ቅዱስ ሚካኤል ቅድመ መንበሮ